ጤና ይስጥልን የቦርከና ቲዩብ ተከታታዮች፣ የመስከረም 5 ቀን 2014 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። ለዛሬ ወደ እናንተ ለማድረስ ከያዝናቸው ዋና ዋና ጉዳዮች መካከል ህወሓት በመቀሌ ተፈጸሙ ያላቸውን የድሮን ጥቃቶች መነሻ በማድረግ የአውሮፓ ህብረት መግለጫ አውጥቷል። ይህን መግለጫ የምንመለከት ይሆናል በዛሬው ቆይታችን። ከዚህ ባሻገር በጦርነቱ ምክንያት ከቆቦና አካባቢው ተፈናቅለው በመርሳና በሌሎች አካባቢዎች የሚገኙ ተፈናቃዮች ለችግር መዳረጋቸውን ገልጸዋል። እነዚህን ጉዳዮች እንግዲህ በስፋት የምንቃኛቸው ይሆናል በዛሬው ቆይታችን። ወደ መጀመሪያው ጉዳያችን ስናመራ ህወሓት በመቀሌ ተፈጽመዋል ያላቸውን የድሮን ጥቃቶች መነሻ በማድረግ የአውሮፓ ህብረት መግለጫ አውጥቷል። በህወሓት ቀስቃሽነትና ጠንሳሽነት ተገዳ በገባችበት ጦርነት ሳቢያ ለፍትህና ዲሞክራሲ እንቆማለን የሚሉት የምዕራባውያን ሀገራት አቋም ፍንትው ብሎ ታይቷል። እንደሚናገሩትም ለእውነትና ለፍትህ በተግባር እንዳልቆሙም ያረጋገጡባቸው አጋጣሚዎች በርካታ ናቸው። በተለይ አንዳንድ ሀገራት የኢትዮጵያን ጉዳይ ዓለም አቀፍ የጸጥታና ደህንነት ስጋት ይሆናል በሚል ጉዳዩን ከራሳቸው ፍላጎት አንጻር በማየት የሽብርተኛው ህወሓት ቡድን ጉዳይ ይዘው ወደ ጸጥታው ምክር ቤት መሄድ ስራቸው አድርገውታል። ላለፉት 2 ዓመታት የአባይ ግድብ ጉዳይን ሳይጨምር በኢትዮጵያ ካለው ወቅታዊ ሁኔታ ጋር በተያያዘ ምክር ቤቱ ብቻ ለ12ኛ ጊዜ ስብሰባ ጠርቷል። በጉዳዩ ዙሪያ ያልተገቡ የውሳኔ ሀሳቦችን ለማስተላለፍ የተደረጉ ሙከራዎችም ነበሩ። በተለይም በተለያዩ የዓለም ክፍሎች የተሰገሰጉ የፕሮፓጋንዳ ማሽነሪዎችና ቅጥረኛ ሎቢስቶች ቡድኑ ራሱ በጫረው እሳት የተቃጠልኩ ለቅሶ ሲያሰማና ሽንፈት ሲገጥመው የሐሰት ወሬ እየፈበረኩ የሚያካሂዷቸው ዘመቻዎች በተለያዩ ዓለም አቀፍ ሚዲያዎች የዘገባ ሽፋን ከማግኘት አልፈው በተደጋጋሚ የጸጥታው ምክር ቤት አጀንዳም ለመሆን በቅተዋል። ምዕራባውያን አሁንም ሚዛናዊ ያልሆነና ያልተገባ ጣልቃ ገብነታቸውን ህወሓት ለሶስተኛ ጊዜ በከፈተው ወረራ ወቅትም እየተንጸባረቀ ይገኛል። የአውሮፓ ህብረት ህወሓት በመቀሌ ከተማ ተፈጸሙ ያላቸውን የድሮን ጥቃቶች መነሻ በማድረግ ጉዳዩ በኢትዮጵያ ያለውን የሰላም ሂደት አደጋ ላይ የሚጥል ስለመሆኑ ተናግሯል። ህብረቱ ዛሬ ባወጣው መግለጫ የመቀሌው ጥቃት እንደከነከነውና እስከዛሬ ህወሓት በተለያዩ የአማራ ክልል አካባቢዎች የከፈተውን ወረራ ግን ከቁብ እንዳልቆጠረው አሳይቷል። የህብረቱ መግለጫ የወጣውም ድሮን ፈጸመ በተባለው ጥቃት ላይ ትክክለኛና የተጣራ መረጃን በመያዝ ሳይሆን የህወሓት ቃል አቀባዩ አቶ ጌታቸው ረዳና ሌሎች ገለልተኛ ያልሆኑ ምንጮች የሰጡትን መረጃና ምስክርነት መነሻ በማድረግ ነው። ረቡዕ ዕለት ተፈጸሙ በተባሉት ሁለት ተከታታይ የድሮን ጥቃቶች አቶ ጌታቸው ረዳ የመኖሪያ መንደሮች ኢላማ መደረጋቸውንና ሰላማዊ ሰዎች መገደላቸውን በትዊተር ገጹ አስፍሮ ነበር። በመቀሌ ከተማ ተፈጸመ ለተባለው ለዚህ የድሮን ጥቃት እስካሁን የፌዴራል መንግስት ያለው ነገር የለም። የአውሮፓ ህብረት በመግለጫው በዚህ ጦርነት ላይ የኤርትራ ጦር ተሳትፎ በኢትዮጵያ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል ሲል ገልጿል። የህብረቱ መግለጫ በአሁኑ ወቅት በኢትዮጵያ የተቀሰቀሰው ጦርነት የንጹሐን ዜጎችን ህይወት የመቅጠፍ አደጋ ከመጋረጡም በላይ በአገሪቱ ምጣኔ ሀብት ላይ ኪሳራን ያስከትላል ብሏል። የሰላም ንግግር ብቸኛው አማራጭ መንገድ ነው ያለው የአውሮፓ ህብረት ሁለቱ ተፋላሚ ወገኖች ይህንን እድል በአፋጣኝ ተጠቅመው ጦርነቱን በሰላም እንዲቋጩ ስምምነት ላይ እንዲደርሱ ጠይቋል። ህብረቱ ይህን ይበል እንጂ የጦርነቱ ቀስቃሽና በአሁኑ ወቅት ለሚስተዋለው የሰላም እጦት ነገር ጠንሳሽ ህወሓት መሆኑ አሌ የማይባል ሀቅ ነው። የምዕራባውያን መንግስታት ግን በአሸባሪው ቡድን ላይ ጫና በማድረግ የትግራይ ህዝብ ከአጥፍቶ ጠፊው ቡድን ጭቆና ነፃ እንዲወጣ ከማድረግ ይልቅ ቡድኑን ደግፎ መቆምን እንደሚመርጡ አሁንም በተለያዩ መንገዶች እያሳዩ ነው። ያም ሆነ ይህ ኢትዮጵያ እንደ ሀገር በግዛቷ የሚፈጠረውን ችግር የውስጥ ጉዳይ እንደመሆኑ አገሪቷ በራሷ የመፍታት ሉዓላዊነት መብት ያላት በመሆኑ ይህ በተግባር እንዲረጋገጥ ኢትዮጵያውያን ሁሉ የበኩላቸውን ጥረት ሊያደርጉና ለውጭ ኢፍትሐዊ ጫና የማይበገሩ መሆናቸውን ማሳየት ይኖርባቸዋል። በጦርነቱ ምክንያት ከቆቦና አካባቢው ተፈናቅለው በመርሳና በሌሎች አካባቢዎች የተጠለሉ ተፈናቃዮች ለችግር መዳረጋቸውን ገለጹ። ከ3 ሳምንት በፊት በአሸባሪነት በተፈረጀ ህወሓትና በፌዴራሉ መንግስት መካከል ለሶስተኛ ጊዜ የተቀሰቀሰው ጦርነት በርካታ ዜጎች ከቤት ንብረታቸው እንዲፈናቀሉ አድርጓል። በተለይ ዋነኛ የጦርነት ግንባር በሆነው የቆቦና አካባቢው ነዋሪዎች እስካሁን ድረስ ባገኙት አጋጣሚ ወደ ወልዲያ፣ ሌሎች አካባቢዎች በመሰደድ ላይ ይገኛሉ። ህወሓት በወረራ በያዛቸው አካባቢዎች ላይ የሚኖሩ ዜጎች ከፍተኛ የሆነ የሰብአዊ መብት ረገጣ እንዲሁም የመንግስትና የዜጎችን ሀብትና ንብረት ዘረፋና ውድመት በማድረስ ላይ እንደሚገኝ ከአካባቢው የሚወጡ መረጃዎች ያመለክታሉ። ህወሓት በ1967 ዓ.ም ወደ ትግል ሲገባ ጀምሮ የአማራ ህዝብን በጠላትነት በመፈረጅ በማኒፌስቶ ላይ አስቀምጧል። የድርጅቱ የትግል መርህም የአማራን ህዝብ ባህል፣ ታሪክና ማንነት በማጥፋት እንዲሁም ሌሎች የኢትዮጵያ ብሔሮችም የአማራን ህዝብ ጠላት አድርገው እንዲይዙ በማድረግ ኢትዮጵያን የማፍረስና ታላቋን የትግራይ ሪፐብሊክ መመስረት ነው። ይህ ድርጅት ከ3 አስርት ዓመታት በላይ ኢትዮጵያን በበላይነት ሲመራ ሀገራዊ አንድነት እንዳይመጣ ሌት ተቀን ሰርቷል። በልዩነቶች መካከል የሚፈጠሩ ግጭቶችን ለራሱ እንደ መልካም አጋጣሚ በመጠቀም የራሱን የጥቅም ቡድን በማደራጀት ለዘረፋና የሀገሪቱን ሀብትም ለመበዝበዝ ተጠቅሞበታል። ይህ ቡድን በ2010 በህዝብ ቁጣ ከማዕከላዊ መንግስቱ ሲገፋ ለጥፋት ተልዕኮ ያዘጋጀውን ኃይል ይበልጥ በማደራጀትና በማስታጠቅ መቀሌ ላይም በመሰብሰብ የጦር ነጋሪት በመጎሰም ከሰነበተ በኋላ የሰሜን ዕዝን በማጥቃት ጦርነቱን በይፋ ጀምሯል። ይህን ጦርነት ምክንያት በማድረግ በአማራ ህዝብ ላይ ተደጋጋሚ ወረራ በመፈጸም ሴቶችን በመድፈር፣ ሀብትና ንብረት በመዝረፍ እንዲሁም ዜጎችን ከመኖሪያ ቀያቸው እንዲፈናቀሉ በማድረግ ለስቃይ እንዲዳረጉ አድርጓል። በሰሞኑ ጦርነትም ከቆቦና አካባቢው ተፈናቅለው በመርሳ መጠለያ የሚገኙ ተፈናቃዮች እንደተናገሩት በጦርነቱ ምክንያት ከቤታችን በመፈናቀላችን በተለይ ለሴቶችና ሕፃናት አስቸጋሪ ሆኖብናል ብለዋል። አሁንም ቢሆን በቂ የሆነ የምግብና ቁሳቁስ አቅርቦት አለማግኘታቸውን ነው ተፈናቃዮቹ የሚናገሩት። ዓለም አቀፉ ማህበረሰብ ለትግራይ ክልል ሰብአዊ እርዳታ መቅረብ አለበት በሚል በፌዴራሉ መንግስት ላይ ተደጋጋሚ ክሶችን ሲያቀርብ ይሰማል። ይሁን እንጂ በጦርነቱ ምክንያት በአማራና አፋር ክልል ለተጎዱ ወገኖች እኩል ትኩረት ሰጥተው ድጋፍ ሲያደርጉ አይታይም። በአሁኑ ወቅት መርሳ አካባቢ ከ50 ሺህ በላይ ተፈናቃዮች ተጠልለው እንደሚገኙ ለቢቢሲ የተናገሩት የአማራ ክልል አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን የእርዳታ አቅርቦት ለተፈናቃዮች ውስንነት አለ ብለዋል። በአጠቃላይ የጦርነቱን መቀስቀስ ተከትሎ ከ150 ሺህ በላይ ሕዝብ ከሰሜን ወሎ ቆቦና አካባቢው መፈናቀሉን የጠቀሱት አቶ እያሱ ለእርዳታ ፈላጊዎች የፌዴራሉ መንግስት ፈጥኖ ምላሽ በመስጠት በኩል መዘግየት መኖሩን ተናግረዋል። የተባበሩ መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ በበኩሉ በመርሳና አካባቢው ለሚገኙ ከ12 ሺህ በላይ ተፈናቃዮች ምግብና ምግብ ነክ ያልሆኑ አቅርቦቶችን በቅርቡ ማሰራጨት እንደሚጀምር የአሜሪካ ድምፅ ራዲዮ ዘግቧል። ድርጅቱ በአማራና አፋር ክልሎች ተገቢውን ድጋፍ እያደረገ አይደለም በሚል በኢትዮጵያ መንግስትና በሌሎች ሀገር አቀፍ ተቋማት ሲተች መቆየቱ ይታወሳል። የቦርከና ቲዩብ ቤተሰቦች ለዛሬ ወደ እናንተ ያደረስናቸው ዜናዎች ያደመጣችኋቸውን ይመስሉ ነበር። ሰላም።